ሌላው ጎልታ የምትመጣዋ ሐሊመቱ ሳዕድያ። ሐሊመቱ ሳዕድያን መቼም ማያውቅ የለም አለ። ረሱልን ዓለይሂ ሰላቱ ወሰላም ያጠባቻቸው የተንከባከበቻቸው ደግሞ ሐሊመቱ ሳዕድያ ነች። በዓረቦቹ ባህል ሕፃን ልጅ በሚወለድበት ጊዜ ከተማ አካባቢ ሲሆን ወደ ገጠር ወስደው ያሳድጋሉ። ብዙ ምክንያቶች አሏቸው ያን የሚያደርጉበት። አንደኛ ንጹህ አየር ያገኛል። ገጠር ያደገ ልጅ ጠንካራ ነው የሚሆነው፣ ጤነኛ ነው የሚሆነው። የከተማ ብክለት አይኖርበትም፣ ጫጫታ አይኖርበትም። ጥሩ አየር ያገኛል። ሁለተኛ ቋንቋ ከአስሉ ይማራል። የከተማ ቋንቋ በተለያየ ምክንያት ይበወዛል። የተለያዩ ሰዎች ከተለያየ አካባቢ ስለሚመጡ ፈሲሕ የሆነውን ትክክለኛውን አረብኛ ቋንቋ አናገኘውም ከተማ አካባቢ። ስለዚህ ገጠር ጋ ነው የሚወስዷቸው በደንብ አድርገው ቋንቋቸውንም እንዲያጠኑና እንዲማሩ ማለት ነው። ታዲያ ዓብዱላህ ብን ጃዕፈር ረዲየላሁ ዐንሁማ ምን ብለው ዘግበዋል? ረሱሉ ዓለይሂ ሰላቱ ወሰላም በተወለዱበት ጊዜ ሐሊመቱ ሳዕድያ፣ ሐሊማ ቢንት አልሓሪት ነው የምትባለው። ሳዕድያ ማለት ጎሳዋ ነው። የበኒ ሳዕድ እብኑ በክር ጎሳ አባል ናት። እሷ መጣች ከባሏ ጋር ወደ መካ መጡ። ምን ለማድረግ? የሚያጠቡት ሕፃን ፍለጋ ማለት ተከፍሏቸው ያጠባሉ። ወላጆችም ልጆቻቸውን ሰጥተው ለጥቢ ይልካሉ ማለት ነው። መካ በመጡበት ጊዜ ሐሊማ ምን ትላለች? አንዲት አህያ ነበረችኝና በአህያዬ ነው የምሄደው አለች። ወደ መካ ሲሄድ ሕፃን ልጅም ይዣለሁ። ያው የምታጠባ ሕፃን መሆን የምታጠባ እናት መሆን አለባት ሌላ ሕፃን ለመቀበል እና ሌላ ሕፃን ልጅ ደግሞ ልጄን ይዣለሁ እና አንዲት ምንድነች ሒማር አሁን ያልኳችሁ ምሳሌ አህያ ይዤ እየሄድኩ ይቺ አህያ ግን ደከመችብኝ። ትንሽ ቁስለትም ነበራት፣ እግሯ አካባቢ ተግጣ ነበርና ህመምም ነበራት። ብዙ መቀጠል አልቻለችም። እንደምንም እየነዳሁ ቀጠልኩና አንድ ደግሞ ግመል ይዣለሁ። እቺ ግመል ያን ያክል አቅም ያላት አልነበረችም። እድሜዋም የገፋ ግመልም አስከትያለሁ። ጉዞው ላይ እንግዲህ የሚያስፈልጋቸውን ነገር ጭነው ረጅም ጉዞ ነው ይሄዳሉ። ከገጠር ተነስተው ወደ መካ ማለት ነው። አንዲት እንኳ ያቺ ግመል አንዲት ጠብታ እንኳ ወተት ማውጣት የምትችል አልነበረችም። አመቱም ደግሞ የድርቅ አመት ነው። ማግኘት ምግብ የሚገኝበት አይደለም። በጣም ከባድ ችግር ላይ ነበርንና ሰው ተርቧል። ልጅም ይዣለሁ። ያ ልጅ ያለቅስብኛል፣ ሌሊት ይርበዋል። በጣም ተቸግረን ደረስን መካ ትላለች። ታዲያ ቀድመውኝ ሴቶች ተገኙና ልጆችን መርጠው ወሰዱ። እኔ ይህንን የቲም ልጅ አልወስድም አሉ። ማንን? ረሱላችን ዓለይሂ ሰላቱ ወሰላም። ወይ አጎቱ ወይ አያቱ ነው እንግዲህ የሚያሳድገው። ያን ያክልም አይከፍሉም ይሆናል። እንደው አልወስድም ብዬ አልፌው ሄድኩ ትላለች። ከዛ ግን የምወስደው ልጅ ሳጣ ወደ እሱ ተመለስኩ አለች። ታዲያ ባለቤቴን ወላሂ ለአኹዘነ ሃዘ ልየቲም ሚን በኒ ዓብድልሙጠሊብ፣ ከዚህ ከዓብድልሙጠሊብ ልጆች ውስጥ ከሆነው ይህንን የቲም ልጅ ልወስድ ወስኛለሁ። ምናልባትም አላሁ ስብሓነሁ ወተዓላ በዚህ ልጅ ሊጠቅመን ይችላል፣ ምን ይታወቃል። እንደገና ልጅ ሳትይዝ መጣችስ ለምን እባላለሁ፣ ሊያዘው ብዬ ወስኛለሁ ብላ ለባለቤቷ ትነግራለች። ባለቤቷም ትክክል ወስነሻል፣ እንውሰደው እንያዘው ብለው ይዘው ሲሄዱ አላሁ አክበር።
ወዲያውኑ ልክ አህያዋ ላይ ጭኜ ይዤው ሲሄድ ጡቴ ወተት መሙላት ጀመረ ትላለች። አህያዋ በፍጥነት መንቀሳቀስ ጀመረች። ግመሏም ያ ደካማ ግመል ወተት ማፍለቅ ጀመረ። መቅደም ጀመሩ። እሱንም አጠጣዋለሁ፣ ጡት አጠባዋለሁ፣ ልጄንም አጠባለሁ። ልጄም ጠገበ፣ ለቅሶ አቆመ። ከዛ ያቺ አህያ ሌላውን መቅደም ጀመረች። አረ እባክሽ አንቺ ሐሊማ እንደው ይቺ አህያ ደካማ አልነበረች እንዴ? ምን አዲስ ነገር ተገኘ? እንዴት ነው ቀዳድመሽን ሄድሽ እኮ ይላሉ ጓደኞቼ። ምን አልኳቸው? ወላሂ ሐሚልቱ ዐለይሃ ጉላመን ሙባረከን፣ የተባረከ ልጅ ነው ጭኜ እየሄድኩ ያለሁት። ወላሂ የተባረከ ልጅ ነው የጫንኩት አልኳቸው። ከዛም ምን ትላለች? ወጣን። አላሁ ስብሓነሁ ወተዓላ ኸይር ይጨምርልን ጀመር። ወደ አገር ገባን። ድርቅ አለ አገር ውስጥ። ነገር ግን እኛ በፍስሐ መኖር ጀመርን። ፍየሎቹ፣ ግመሎቹ ሁሉም ጋታቸው ይሞላ ነበር። ለግጦሽ በምልካቸው ጊዜ ሁሉም እንስሳ ተርቦ ይመለሳል። የኔዎቹ ሞልተው ነው የሚመለሱት፣ ጠግበው ነው የሚመለሱት አለች። ሐሊማ የምታግጥበት፣ የሐሊማ ቤተሰቦች የሚያግጡበት ጋር አግጡ ግጦሽ ተባለ። መጠው ይግጣሉ። የኔዎቹ ነው ሆዳቸው ሞልቶ የሚመለሰው፣ እነርሱ ባሉበት ይመለሳሉ ትላለች። በረካ ቤቷ ውስጥ በረካ ገባ። ይህ ሁሉ ምልክት ነበር። ይህ ሕፃን ሰየኩኑ ለሁ ሸእነን ዐዚመን፣ ትልቅ ተአምር ያዘለ ሰው መሆኑን ከልጅነት ጀምሮ አላህ ስብሓነሁ ወተዓላ ምልክት እያሳየ ነበር ማለት ነው። ከዛ ሐሊማ ምን ትላለች? አስተዳደጉም እንደ ማንኛውም ሕፃን አልነበረም ትላለች። እንደው የአንድ ቀን የዓመት ያክል የሚያድግ ይመስላል። ለገለጻ ነው። በየቀኑ ስናየው እያደገ እየፋፋ እየጎለበተ ነው የሚሄደው። እድገቱም ከሌሎቹ ሕፃናት የበለጠ ነበር ትላለች። 2 ዓመት ሲሞላው ወደ መካ ይዘነው ሄድን። እኔና አባቱ ይዘነው ሄድንና እንደው ይህንን ልጅ መለየት የለብንም፣ በ2 ዓመት መልሰን መስጠት የለብንም። ይህ ሁሉ በረካ ቤታችን ውስጥ ያለን ልጅ እንዴት አድርገን ዝም ብለን እንሰጣለን አልንና ተከትለን ወደዛ ሄድንና ወደ መካ ተመለስንና አሚናን እናታቸውን ወላሂ ማ ረአይና ሰቢያን ቀጡ አዕዘሙ በረከተን ሚንህ፣ ከዚህ ልጅ የበለጠ የተባረከ በረካው ብዙ የሆነ ልጅ አይተን አናቅም አልናት። እኛ ግን አሉ እንፈራለን፣ የመካ ወባ እንዳያገኘው፣ የመካ ወረርሽኝ እንዳያገኘው እንፈራለንና እባክሽን ከኛ ጋር ይሆናሉ። እሷም ያኔ አሚና አሟት ነበርና አንቺም ዳኝ አሏት። አንቺም እስከምትድኝ ድረስ የመካ ወረርሽኝም እንዳያገኘው እንዲህ አይነት የተባረከ ልጅ አይተን አናቅም፣ እባክሽ መልሰን ወስደን የተወሰነ ጊዜ ከኛ ጋር ይደግ ብለው አስፈቅደው ለምነው ይዘው ሄዱ። ተመለሱ። እንደተመለሱ አንድ ክስተት ተከሰተ። ግልገል ፍየሎችና በጎች ጋር ነቢዩ ሰለላሁ ዐለይሂ ወሰለም ከሐሊማ ልጆች ጋር ሆነው እየተጫወቱ እያለ የሐሊማ ልጆች ደንግጦ ልጇ፣ የሐሊማ ልጅ ማለት ነው የነቢ ሰለላሁ ዐለይሂ ወሰለም የጥቢ ወንድም፣ ደንግጦ እየሮጠ ይመጣል ወደ አባትና እናቱ። እረ ይህ የቁረይሹ ልጅ ችግር ገጥሞታል። ሁለት ሰዎች መጡና ነጭ የለበሱ ያዙና አስተኙት፣ ሆዱንም ቀደዱት። ሆዱንም ቀደዱት። ይህን ሲሏቸው ወላጆቹ ደንግጠው ወጥተው ሲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ቆመው ያገኟቸዋል። ቆመዋል፣ ሕፃን ናቸው፣ ደንግጠዋል። ፊታቸው ግን ተቀያይሯል። ድንጋጤ ፊታቸው ተቀይሮ ያዩቸዋል ማለት ነው። የደነገጠ ሰው አይነት ያያሉ ማለት ነው። ከዛም ሐሊመቱ ሳዕድያንና ባለቤቷን ነቢዩ ሰለላሁ ዐለይሂ ወሰለም ሕፃን ሆነው ልክ ሲመጡላቸው ሲያዩዋቸው አቅፈዋቸው ማልቀስ ይጀምራሉ። በጣም ያለቅሳሉ። ምን ሆነህ ነው ብለው ሲጠይቋቸው ማለከ ቢአቢ ወኡሚ፣ ምን አገኘህ ምን ነካህ ብለው ሲጠይቋቸው አታኒ ረጁላኒ፣ ሁለት ሰዎች መጡ፣ ወአድጀዓኒ አስተኙኝ፣ ፈሸቃ በጥኒ ሆዴን ቀደዱ፣ ወወضዐ ብሂ ሸይአን አንድ ነገር ውስጥ አስቀመጡ፣ ሱመ ረዳሁ ከማ ሁወ ከዛም በነበረበት መልሰው ሰፉት ብለው ነቢ ስ ሰለም ያን የተከሰተውን ነገር ለሐሊመቱ ሳዕድያና ለባለቤቷ ነግረዋል ማለት ነው። ይህ ሲሆን እንግዲህ ይህ ልጅ ሌላ ነገር እንዳያገኘው ሰጉ፣ ፈሩ። አንድ ነገር ሳያገኘው ልጃችንን በፍጥነት መመለስ አለብን ብለው ወዲያውኑ ወደ አሚና መለሱት። አሚና ደግሞ ስታይ ምን ነው ምን ሆናችሁ? ለምናችሁ ወስዳችሁ ይህንን ሕፃን እንዴት በአጭር ጊዜ ይህንን መለሳችሁት ብላ ትጠይቃቸዋለች። አይ ምንም አይደለም በቃ ይበቃዋል ብለን ነው ሲሉ፣ በፍጹም ልትነግሩኝ ይገባል፣ የሆነ የተከሰተ ነገር ሳይኖር ልትመልሱት አትችሉም ብላ አጥብቃ ስትይዛቸው የተከሰተውን ነገር በሙሉ ነገሯት ማለት ነው። ይህንን ሲነግሯት ምን አለች? ፈወላሂ ከላ ወላሂ አለች። ወላሂ ፍጹም መጥፎ ነገር አያገኘውም የኔ ልጅ አለች አሚና። ለምን ለምን? ላ የስነዑ ላሁ ዛሊከ ብሂ ኢነ ሊብኒ ሸእነን፣ ልጄ ትልቅ ጉዳይ ያለው ልጅ ነው። ትልቅ ተአምር ያለው ልጅ ነው። አፈላ ኡኽቢሩኩማ ኸበራህ፣ ልንገራችሁ እንዴ እሱን ጉዳይ ምን እንዳጋጠመኝ ልንገራችሁ፣ እሱን ሳረግዝ እሱን ስወልድ። إني حملت به فوالله ما حملت حملا قط كان أخف علي منه፣ እንደሱ ቀላል እርግዝና አርግዤ አላቅም አለች። እርግዝናዬ ቀላል ያረገዝኩ የማይመስለኝ ያክል ቀላል እርግዝና የእሱ እርግዝና ነው። ثم أريت حين حملت፣ ባረገዝኩት ጊዜ ደግሞ በህልሜ አይቻለሁ። خرج مني نور፣ ከእኔ ብርሃን ሲወጣ አይቻለሁ። أضاء منه أعناق الإبل ببصرى ወይም قصور بصرى፣ የበስራ የሻምን ማለት ነው። ቤተ መንግስቶች ያበራ ብርሃን ከሆዴ ሲወጣ አይቻለሁ። ከዛም ወለድኩት አለች። ተወልዶ ከማሐፀኔ ሲወጣ ደግሞ እንደ ማንኛውም ሕፃን አይደለም የወጣው አለች። በእጁ መሬትን ተመርኩዞ ነው የወጣው። ራሱን ወደ ሰማይ ከፍ አድርጎ ነው የወጣው። ከዛስ እጁንም ብለዋል በሌላ ሐዲስ ላይ እጁን እችን ሰብስቦ ጣቱን እችን ምልክት አድርገው ነው የተወለዱት። ወካነ መኽቱነን ተገርዘው ነው የተወለዱት ነቢ ስ ሰለም። ይህ ሁሉ ተአምር የሚያሳየው ይህ ልጅ ክፉ ነገር እንደማያገኘው ነው። አምጡ ልጄን ብላ አሚና ተቀብላ እነሱን አሰናበተች ማለት ነው።